ቅዳሜ ከሰዓታችን እንደቀጠለ ይገኛል። በመጽሐፍ ዝግጅታችን ላይ ነው ያለነው። ዛሬ የመጽሐፍ ዝግጅታችንን ይዛልን የምትቀርበው ሐዋርያ መሰረት ታፈሰ ትሰኛለች። ያልተጠበቀ ተስፋ በሚል ርዕስ መጽሐፍ አዘጋጅታልናለች። እንግዲህ መሰረት ፊት ለፊታችን ትገኛለች። ጸጌ።
አዎ፣ ከመሰረት መጽሐፍ እንግዲህ ብዙ ቁም ነገሮች እንወስዳለን ብለን በእርግጠኝነት መናገር እንችላለን። ምክንያቱም የራሷን ሕይወት ነው ወደ መጽሐፍ ቀይራ ያመጣችልን እና የመሰረት ሕይወት ምን ይመስላል፣ ለሌሎችስ ምን ያተርፋል የሚለውን እንድናደምጥ መሰረትን እንጋብዛት እዚህ።
ቆመን እንቀበላታለን።
እንኳን ደህና መጣሽ።
እንኳን ደህና መጣሽ።
እንዴት ነሽ?
እሺ፣ እናመሰግናለን። ስም ላወጣላት እኮ ነው።
እሺ።
Queen ኤሊዛቤት።
ይሁን እኮ በቃ
ማለት ከናለባበስሽ፣ አቀማመጥሽ የሆነች የንግስታዊ አቀማመጥ ይመስላል።
ከነአቀማመጧ?
ተቀብያለሁ።
እናመሰግናለን።
ሞዴልም ስለነበረች የ modeling ሙያ ውስጥም ስለነበረች
አይደለ? ከዚህ ቀና ይላላል ሞዴሎች ሲቀመጡ። ሸጋ ነው።
መሲ፣ እንግዲህ ዛሬ ስለመጣሽ በመጽሐፍ ዝግጅታችን በጣም ደስ ብሎናል። የመጽሐፍ እንግዳችንም ስለሆንሽ እንግዲህ ግለ ታሪክ ነው፣ የግል ሕይወትሽን ነው በመጽሐፍ ያሳተምሽው እና መጽሐፍሽ የሚጀምረው ከቤተሰብሽ ነው፣ ካስተዳደግሽ እና መሰረት ከምን አይነት ቤተሰብ ተገኘች ከሚለው እንጀምር።
መሰረት የተገኘችው በጣም ትንሽ የገጠር ቀበሌ፣ ከተማ የለበትም።
ከተማ የለበትም።
የለበትም። መብራትና ውሃ በሌለበት የወንዝ ውሃ እየጠጣው ያው ከትንሽ ገጠር የተገኘች በባሌ አዳባ ትባላለች።
የት አካባቢ? የት?
አዳባ።
አዳባ ኤጀርሳ የምትባል ትንሽዬ፣ ከአዳባ እንደውም ራቅ ያለ ነው።
አውቃታለሁ።
ልም ያለ ገጠር ነው።
ስለዚህ የዲንሾን ቆሎ እየበላሽ ነው የምትሄጂው ማለት ነው።
አዎ።
ዲንሾ በነገራችን ላይ ምርጥ ቆሎ አለ። ወደ ባሌ ስትሄጂ።
አዎ፣ የዲንሾ ቆሎ።
በዛን ያደግ ነው። ቤተሰቦቼ እንግዲህ ገበሬ ናቸው። ገጠር ነው፣ ልም ያለ ገጠር ነው። ብዙ ነን። የሀብት ባለጠጎች፣ የፍቅር ደሆች ናቸው ብዬ ነው ያደግኩበት።
ስሜትሽን እንረዳለን። መጽሐፍ ውስጥም ያው ግለ ታሪክ ስለሆነ ጸጊ እንዳለችው የራስሽን ማንነት፣ ያሳለፍሽውን ውጣ ውረድ፣ ውጣ ውረዱን ብቻ ሳይሆን ተስፋውንም ደህና ነገሩንም ለሌሎች ደግሞ መልእክት የሚሆነውን ነገር እዛ ላይ ያስፍረሻል። ሀሳቦችን እናነሳለን። መሲ፣ እንግዲህ ያልተጠበቀ ተስፋ በሚለው መጽሐፍሽ ላይ እጅግ በጣም ከባድ የሆነ የልጅነት ጊዜን አሳልፈሻል። በእናቷም በአባቷም የማትፈለገዋን ትንሿን መሰረትን አሳይተሽናል እዛ መጽሐፍ ላይ። እዚህ ላይ ሁለት ሀሳብ ብናነሳ ደስ ይለኛል። አንደኛ ስሜቱ እንደምን ያለ ነው? ለሚያነበው ሰው ሊርቅ ይችላል፣ ለባለ ጉዳዩ ደግሞ ሌላ አይነት ስሜት ሊሆን ይችላል። አንቺስ ላይ ምን ፈጠረ? ሁለቱን ሀሳቦች እስኪ እናንሳቸው።
የኔ አለመፈለግ፣ መገፋት በእናትና በአባት ብቻ አይደለም፣ በወንድሞቼም የልጅነት የነበረኝ ያ ተጽዕኖ ያለፍኩበት እንደ ሴትነት እንደ ሴት ብዙ ተጽዕኖ አድርጎብኛል እና ከዛ ውስጥ even በትምህርትም ይሁን በሁሉ ነገር በብዙ ነገር ውስጥ የባህል ተጽዕኖም አለ፣ ብዙ ነገር አለና ግን መገፋት፣ መጠላት፣ ያለመፈለግ ከባድ ነው። በተለይ በራስ በሆነ ቤተሰብ በምትለው የቅርብ ልጅ ስትሆን ለአንተ እንደ አምላክ የምታያቸው እናትና አባት ናቸው። ምክንያቱም ሁሉም ከነሱ ነው የምትወስደው እና እንደ ልጅ ከነሱ መውሰድ የነበረብኝ ነገር ለወደፊት ተስፋ ወይ ደግሞ ህይወቴን የሚሰራው ነገር በሰዓቱ ተስፋ የሚል የሚጠቅመኝ ነገር አላገኙም እና ያ በጣም በብዙ ስብራት ውስጥ መገፋት፣ rejection በጣም ከባድ ነው። በ childhood በልጅነት ያሳለፍኩት መገፋት ነው። በቃ አለመፈለግ። ይሄ ትልቁ በሰው ልጆች ህይወት ውስጥ የመኖርን ትርጉም የሚያጠፋብህ ነገር ነው እና ትልቅ ስብራት ውስጥ ነበርኩኝ እና ከባድ ነው። ግን አሁን ዛሬ በዛ ስላልሆንኩ ደስ ይለኛል እና ያ ይመስለኛል የህይወቴ ቅመም ሆኖኛል መሰለኝ። ዛሬ እንዳወራ እማውራው ነገር እንዲኖረኝ ለሌላው ተስፋ እንደሆን አለ። በዚህ ውስጥም አልፎ እንደዚህ መሆን ይቻላል። ምንም አይነት pain፣ ምንም አይነት rejection፣ መገፋት ውስጥ ብናልፍ second chance አለ በህይወት ውስጥ የሚል።
መነሳት ብቻ ነው የሚጠበቀው፣ ከእንቅልፍ መንቃት ብቻ።
መንቃት
አዲስ ቀን።
ልጅነት ያው ለሁሉም ነገር መሰረት አይደለም ዋናው ነገር። ቤትም መሰረቱ የላላ ከሆነ ዞሮ ዞሮ መፍረሱ አይቀርም እና አሁን ዋናው ነገር ነው መጥፎ ነገር እንደነበረው እያጫወትሽን ያለ ነውና ምናልባት ፍቃድሽ ከሆነ ምክንያቱም ብትነግሪን መገፋቱ ከምን መጣ። ሌላው ግን ዋናው ከዚህ ጋርም ተያይዞ ደግሞ ሌላ አስገራሚ ታሪክ አለ። የዝንጀሮ እገታ በታሪክሽ ውስጥ በመጽሐፍሽ ውስጥ ተካቷል። እሱንም ብታጫውችን።
እኔ የ11ኛ ልጅ ነኝ ለቤተሰብ።
ስንት ናችሁ ማለት ነው?
11 ሰው ተወልዶ እኔ መጨረሻ፣ 10 ተወልዶ እኔ መጨረሻ ነኝ። እንግዲህ ድንገቴ ከሚባሉት ድንገቴ ብለው ከጠሩኝ ወይ ደግሞ ሳትፈለግ፣ ብዙ ጊዜ ሳልፈልግሽ ነው የተረገዝሽው፣ አስቤሽ አይደለም፣ ስህተት ነሽ እባል ነበር። እርግማን ነሽ ብዙ፣ እንደውም ልጅ እናቴ ልጇ እንዳልሆንኩ ከመሬት እንዳገኘችኝ ሁላ ትናገረኝ ነበር። አባቴ እስከ 20 ዓመት ድረስ ልጅ አይደለሽም ብሎ ክዶኝ ነበር። እና ይሄ ከልጅነት ጀምሮ ሌሎች ከኔ በፊት የነበሩ ወንድሞቼ እህቶቼ እነሱ የተመረጡ ተፈልጎ የተወለዱ፣ እኔ ግን ሳልፈለግ በስህተት እየመጣው አይነት ድምፅ ነበረ ከነሱ ጋር በነበርኩ እድሜ ልኬን ስሰማ ያደግኩት። እና አንድም ቀን ልጄ ነሽ ወይ ደግሞ እወድሻለሁ፣ አንድ ቀን እኔ ፈገግታ የእናትነት ፈገግታ አይቼ አላቅም ከእናቴ። አባቴን ጥርስ ያየሁት በ23 ዓመቴ ነው ከተታረቅን በኋላ፣ ከተገናኘን በኋላ። እና አንድ ቀን ፈገግታን አላቅም ከአባቴ። ስህተት ነሽ አንቺ፣ ማንም የማይፈልገው ሰው ነሽ፣ ሰው አትሆኝም፣ አትረቢም የሚል አይነት ድምፅ ነበረ ስሰማ ያደግኩት። ስለዚህ ትልቅ የማንነት ጥያቄ ስልሽ ዝም ብሎ የማንነት ጥያቄ አይደለም። እና ግን እጠይቅ ነበር ጥያቄ። ሌላኛው ይሄ እኔ ማን ነኝ የሚልም አይነት ጥያቄ ነበር። ግን እዛ ጋር ላገኘው አልቻልኩም መልሱን። ስለዚህ አንድ ቀን somehow ትክክለኛ ማንነቴን እንደማገኝ ውስጤ ተስፋ ነበር። Somehow በቃ እኔ ዝም ብዬ exist አላደረኩም። የፈጠረኝ አምላክ አለ። እንደዚህ ነው እንደዛ ብዬ describe ላላደርገው እችላለሁ፣ ምክንያቱም ገና አላወቅኩትም። ግን የማላውቀው የሚያቀኝ እንዳለ አምን ነበር። እንዴት ነው ያመንሽው ብትይኝ አላውቅም፣ ግን አምን ነበር። አንድ ቀን የማገኘው።
ከዛ ሳገኘሽ?
በደንብ አገኘሁት። የዛሬ ውጤቴ እሱ ነው። እሱን ከማግኘት በኋላ ያለው ነገር ነው ዛሬ እቺ መሲ ቆማ ለሌሎች example መሆን የቻለችው።
መንፈሳዊ ህይወት ሲሆን
እውነት ነው።
እንጂ ከቤተሰቦች ያገኘሽው ይሄ biological መልስ የለም አይደለ? እናትሽ ትክክለኛ አባትሽ ትክክለኛ የሚባል።
አልነበረም። አልነበረም። ከነሱ ምንም አይነት መልስ ማግኘት ስላልቻልኩኝ ከነሱ ራሴን አገለልኩ፣ ከቤት ጠፋሁ። እዛ ጋር ምንም የኔ የሆነ ነገር አይታየኝም ነበር እና rejection፣ መገፋት መገፋት፣ መጠላት እንደማረባ ነበር የሚነገረኝ። እና ስለዚህ ካለ ማግኘት እፈልግ ነበረና ስለዚህ እግዚአብሔርን ግን እፈልገው ነበር፣ አንድ ቀን እንደማገኘው፣ መንገድ እንደሚመራኝ። የሆነ somehow ሰው ድንገት ነሽ ሊልሽ ይችላል። ስህተት ነሽ፣ ሳናስበው ነው የተረገዝሽው ሊሉሽ ይችላል። እግዚአብሔር ግን ሳያስበው የሚፈጥረው ፍጥረት የለውም። በእግዚአብሔር ዘንድ ስህተት የለም። ላናውቀው እንችላለን። ስለማላውቀው የለም ማለት አይደለም፣ አለ። ስታገኝም ማንነትሽን ታገኛለሽ። የተወለድኩት አዳባ በኤጀርሳ ገጠር ላይ ነው እና ቅድም እንዳልኩኝ ያው እናቴ አባቴ ገበሬዎች ናቸው። ያው ለአረም አረም ልታርም እናቴ ትሄዳለች እና አዝላኝ ነው የምትሄደው። የ8 ወር ልጅ ሆኜ ነው። እና እኛ ሰፈር ላይ እኛ አካባቢ የተለመደ ነው ልጅ መሰረቅ በዝንጀሮ፣ አዲስ ነገር አይደለም። አሁን ስትሰሚ ልትደነግጪ ትችያለሽ እንጂ at that time የተለመደ ነው ልጆች መሰረቅ። ዝንጀሮ በባህሪው ያው በቃ የሚመስላቸው ልጅ ሲያዩ ራሳቸው ልጅ ነው የሚመስላቸው እና ሊጎዱሽ አይደለም የሚሰርቁሽ፣ protect ሊያደርጉሽ ነው፣ የራሳቸው ሊያደርጉሽ ነው የሚሰርቁሽ እንጂ ሊጎዱሽ አይደለም። ግን ምንድነው ያው ዝንጀሮ naturally እንስሳ ስትሆኚ ያው የተፈጥሮ ባህሪውም አብሮ ስለሚመጣ ጦጧ እናቷ ላይ ትጣበቃለች።
እኔ ያ የመጣበቅ ነገር፣ እኔ ደግሞ ሰው ነኝና የመጣበቅ ነገር፣ ልጅ ዝንጀሮ ላይ መጣበቅ አይችልም። ምክንያቱም እኛ ሰዎች ነን እና መሄድ መራመድ መቆምን ነው እንጂ የምናስበው እናትን ወጠረን እንደ ዝንጀሮ መያዝ እንዲህ ሆዷ ስር እንደዛ እንትን አትልም። እና anyway አረም እያረመች እያለች ነው እንቅልፌ ሰዓት ይመጣና ትልቅ ዛፍ አለ፣ ያው ፀሐይ ሲሆን የሚቀመጡበት እናቶች ምሳ የሚበሉበት አለ ገጠር ላይ አረም ስታርሚ። እና ያው ጠቅልላ በፎጣ እዛው አጥብታኝ ታስተኛኛለች። እና እሷ እያረመች ነው እና ከተወሰነ ደቂቃ በኋላ ዞር ብላ ስታይ የለውም። ተነስቼ ለካ እኔ ሄጃለሁ።
ወስደሻልሽ ጥጧ?
No, ሄጃለሁ። የ8 ወር ነኝ ዳዴ እያልኩኝ በእንትን ውስጥ በእህል ውስጥ አልፌ ሄጃለሁ ስጫወት። እና እናቴ ስትነግረኝ ጉንዳን በጣም እወድ ነበር አለች። ጉንዳን ካዩ እየተከተልኩ ነው የምሄደው። እና ጉንዳን እያየሽ ነው የሄድሽው አለች። እና በቃ ጉንዳን ናት የወሰደቻት ምናምን እና እስከሚይዛት፣ ጉንዳኗን እስከሚይዛት ተከትያት ነው የሚሄደው። እና ለካ በዛ እኔ ሲሄድ ሲሄድ በዛ ጠፍቻለሁ። ከዛ ጫካ ስለሆነ አካባቢው ማሳ ያለበት አረሙ የሚታረምበት ጫካ ስለሆነ ዙሪያው እኔ እንግዲህ ሄጄ ጉንዳኗን ተከትዬ ገብቻለሁ። እዛ ዝንጀሮ አግኝታኝ ይዛኝ ሄዳለች ልጇ። እና እዛ ሀገር በጣም የተለዩ ዝንጀሮች ናቸው ያሉት እና ትላልቆች ናቸው። እንደዚህ በድንጋይ ላይ እንትን ዛፍ ላይ ምናምን አይደለም ብዙ ጊዜ እንትን የሚሉት፣ ትላልቅ ድንጋይ ላይ ነው የሚሰፍሩት። ድንጋይ ውስጥ ነው የሚደበቁት እና በ group ነው የሚሄዱት፣ ለብቻ አይሄዱም። ሴትና ወንዱ አይለያዩ፣ በመንጋ ነው የሚሄዱት። አንዱ አንዱን protect ያደርጋል፣ ልጃቸውን protect ያደርጋል። Female male ኡ protect ይደራረጋሉ። እና እንግዲህ እሷ ይዛኝ ሄዳለች እና mother ስትፈልገኝ የለም።
የለሽ።
ሲፈለግ ሲፈለግ ኡኡ ትላለች። የሰፈር ሰው ገበሬዎች ወጥተው ልጄ በቃ ሲፈለግ አይ ዝንጀሮ ወስዷት ነው ምናምን ይታወቃል። ግን በጣም የሚገርመው ነገር ዝንጀሮ ከወሰደችሽ ብዙ ጊዜ አይገኙም ልጆች፣ በቀላሉ ይሞታሉ። ምክንያቱም እንትን ላይ ነው፣ ትላልቅ ድንጋይ ላይ ስለሆነ የሚወጡት ዝንጀሮቹ አያውቁም። Full understand የላቸውም። እኛን የዝንጀሮ ጮጣ ዝንጀሮ ስትሆኚ ያው ትይዣለሽ።
ሲዘሉ
ልጅ ግን ስትሆኚ አትይዥም። የሚይዙ እየመሰላቸው ይዘላሉ፣ ይሄዳሉ። እና የዛን ጊዜ መርጠው በጣም ተገኘ ከተባለ የሆነ እጅ ተሰብሮ እግር ተሰብሮ እንጂ full ሆነ ልትገኝ አትችልም። ከመቶ 1%።
እንዴት ተገኘሽ ከዛች?
እና
ከባድ
እና ያው አደርኩኝ፣ አደርኩ እዛው። አዎ። እንዴ።
ጸጌ አልጋ ይዘሽ ነው እንዳት
እና ያው እዛ በቃ ገበሬዎቹ ሲፈልጉ ግን መሽቷል። ከ12 ሰዓት በኋላ አይወጡም ዝንጀሮቹ ከ cave ኣቸው አይወጡም፣ ከሚኖሩበት ቦታ አይወጡም። እና ጠዋት early ነው 11 ሰዓት አካባቢ ፀሐይ ገና ሳትወጣ ሊለቃቅሙ የሚወጡት ማለት ነው፣ ሰዎች ሳይወጡ። እና የዛን ቀን የዛን ሌሊት ያው mother በቃ ነገ እንፈልጋለን ወተን ጠዋት አሁን ወደ ቤት መሄድ አለብሽ ስትባል ሞቼ እገኛለሁ፣ እዚህ ነው የማድረው፣ ልጄን ጥዬ አልሄድም ብላ ያው በቃ ሲቸግራቸው እዛው ያድራሉ ከገበሬዎቹ ጋር። እና ጠዋት at that time ያው እናትና አባቴ ተለያይቶ ነበር። እና አንደኛው ትልቁ የተለያዩበት ምክንያት ጸብ በመካከላቸው ቢኖርም ዲቃላ ናት፣ እሷ ልጅ አይደለችም ብሏት ስለነበረ ተለያይተዋል። እና mother አልተናገረችም እኔ እንደጠፋው፣ በምን እንደተወሰድኩ አይታወቅም። እና የሰፈሩ ሰዎች ያው እንደጠፋው ሲያወሩ father ይሰማል። ከዛ ፈረሱን ጋልቦ ጠመንጃውን ይዞ ይመጣል እና ያውቃል እሱ already ተሰርቄ እንደሆነ ገብቶታል። እንደዛ አይነት ነገር happen ያደርጋል። Mother ግን አላረጋገጠችም። እና ያው ሁሉም የራሱን ሀሳብ ነው የሚናገር። Anyway ጠዋት ላይ ማንም ሰው አይነቃነቅ፣ ይወጣሉ። እኔ ነኝ ተኩሼ የምገለው፣ እኔ ነኝ የማስጥለው ይላል። Mother immediately ጭንቅላቷ ውስጥ እኔን እንዳልተቀበለኝ ስለምታውቅ ስቶ ቢገላትስ ልጄን፣ ዝንጀሮ አንስቶ ልጄን ቢመታትስ፣ on purpose ስ ቢያደርግ ስለማይፈልጋት የሚል ስጋት ነበረባት። ግን father ደግሞ እዛ ጋር ትንሽ popular ነው፣ እንደ ጀግና የሚታይ ተሰሚነት ያለው ሰው ስለነበረ ማንም እሱ እያለ ምንም ነገር ይህንን ኃላፊነት ሊወስድ አይችልም። ስለዚህ mother ም እምቢ ማለት አትችልም፣ ገበሬዎችም እሺ አሉ። እና ውስጧ ያፍራት እያለ ያው እዛ ታደረና ጠዋት ላይ early ያው father መጣ፣ ፈረሱን አስሮ እንትን ላይ ዛፉ ላይ ወጣ። እዛ አቀባብሎ ይጠብቃል ዝንጀሮቹ እስከሚወጡ። ሁሉም ተደብቆ ማንም ኮሽ እንዳይል ድምፅ እንዳያሰማ ይጠበቃል። እና ከዛ እንደተጠበቀው ዝንጀሮዋ አቅፋኝ
ሲገርም።
እና ልክ ያን ጊዜ ማንም እንዳይንቀሳቀስ ተብሏል። በደንብ ማየት አይቻልም፣ በሩቅ በ distance ነው ያለው። Father ግን ያው ልምዱም ስለነበረው የመተኮስ ምናምን ያው ጀግናም ነው። Father ን በጣም ነው የምወደው by the way።
እሺ፣
እና ያው በቃ አቀባብሎ በስነ ስርዓት miss አላደረገም።
ዝንጀሮ
በአንዴ ነው shoot ያደረጋት እና በቃ ዝንጀሮ እዛ ጸጥ አለች እና mother በቃ እየሮጠች እየጮኸች ሄዳ ብድግ አፈፍ አድርጋ አነሳችኝና እኔ አንድ ጨረት እንደዚህ ምናምን እኔ ላይ አልነበረም ሲናገሩና ልጅ አያለቅስም ምንም ትስቂያለሽ አለች።
አንቺን ዝንጀሮዋን ታቅፋ አቀባብ ፊልም ነው የሚመስለው። ተመችቶሽ ነበር መሰለኝ ከእነሱ ጋር።
አዎ እዛ ተመችቶኝ ነበረ እና እንደዛ አይነት በቃ ተገኘው።
የሚገርም ነው። በጣም ይገርማል። የሚገርም ነው።
ጥሩ ነው። የአንቺ መገኘት ጥሩ ቢሆንም ዝንጀሮዋ ግን አሳዘነችኝ።
ለምን ዝንጀሮዋ ስለተመታች?
ለምን? አዎ አንደኛ ሞተች፣ ሁለት protect ልታረጋት ነው የወሰደቻት እኮ። አሁን እኛ በሰውኛ ስናስበው ሰው መዳኗ ደስ ይለናል። እንደ ነፍስ ደግሞ ስታስበው protect ባረገች ነው የተገደለችው። ግን ሌላ ዘዴ ሆኖ ቢሆን ያው እንግዲህ ይሄ እውነተኛ ታሪክ ስለሆነ እንጂ ፊልም ቢሆን ሌላ ዘዴ ታደርጊያለሽ
ፊልም ቢሆን ትቀይረው ነበር። መብት
በፍጹም
ወይ ወጥመድ
አለ ብዙ።
ሊያስቡኝም አይችሉም እንጂ
ታሪክ። Anyway ብዙ ውጣ ውረድ እንዳለሽ ርዕሱ ራሱ ያልተጠበቀው ተስፋ የመጽሐፍሽ ርዕስ ራሱ እንደሚናገር ነው። በቤተሰቦች ያለመፈለግ እንደዚህ አይነት ውጣ ውረድ ማሳለፍሽ ወደዚህ አይነት ህይወት መርቶሻል። ይህን እንግዲህ በመጽሐፍሽ ታሪክ ውስጥ አስፍረሽዋልና ድፍረቱ እንዴት አገኘሽው? ይህን ነገር በመጽሐፍ ታሪክ ውስጥ ወደ ማምጣት ይህን ድፍረት እንዴት አገኘሽው?
የነበረኝን life በመጻፍ መቀየር
አዎ አዎ አዎ።
እኔ ከወጣሁበት ቦታ ማንም ሰው እኔ ከዛ ቦታ ወጥቶ እኔ ያለሁበት ደረጃ በቀላሉ ሊመጣ አይችልም። ይሄ ማንነት በቀላሉ ልታገኘው አትችልም። እና የሆነ የሆነ ነገር አለ እዛ ጋር እኔን transfer ያደረገኝ። እና ሁል ጊዜ ቅድም እንዳልኩኝ አንድ ቀን እግዚአብሔርን አገኘዋለሁ። ማንነቴን ይፈልግ ያጣሁትን ከቤተሰቦቼ ለምን እንደተፈጠርኩ እግዚአብሔርን ራሱ አግኝቼ የሚበራልኝ የሚገባኝ ነገር አለ ብዬ ተስፋ አድርጌ ነበር። እና እሱን ሳገኘው ያንን እውነት ሳገኝ ራሴን አገኘው። ትክክለኛ ተስፋ፣ ኃይል ከዚህ ሁሉ የወጣው ያለፈ የኔ ህይወት ይሄ ከዚህ ያለፈ እንደሆነ በሰፈሬ የተነገረኝ ማንነት ወይ እናት አባቴ ያሉኝ ማንነት ብቻ እንዳልሆነ more than this እንደሆንኩ ሲገባኝና ወደ ተሻለ ያንን የተሻለ ትክክለኛው ማንነት ሳገኝ ከዛ ያወጣኝን አምላክ ማመስገን ፈለግኩ።
ምንድን ነበር ግን ያልተፈለገ ብለሽ የጠራሽው ህይወት ምንድን ነበር?
አዎ፣ የነበርሽበትን አስከፊ የምታያቸውንና ያለፍሽበትን በጣም ከባድ ፈተናዎችም ትንሽ ብታካፊን የነበርሽባቸውን
እንግዲህ መገፋት ስለነበር የማንነት ጥያቄ ነው ትልቁ ጥያቄ፣ የማንነት ጥያቄ ነው። ስለዚህ አሁን ቤተሰቦቼ እንደገፉኝ በቤተሰቦቼ እንደማልፈለግ ሲገባኝ አሳያቸዋለሁ የሚል ነበር። ስለዚህ እኔ አሁን ሀብታም ሆኜ በቃ የሆነ ነገር ይዤ important እንደሆንኩ
ያሳያቸዋል።
አሳያቸዋለሁ። ሀብትን በመያዝ በቃ የተሻለ ሆኖ ጥሩ መኪና፣ ጥሩ ቤት፣ ጥሩ እነዚህ የሚባሉትን ነገር ሁሉ ይዤ በእልህ ያዘኝ ማሳየት እፈልግ ነበር እና አሳያቸዋለሁ በምን ስለዚህ የማሳይበት መንገድ እንዴት ሆኜ ገንዘብ እንደማገኝ አላቅም፣ ግን somehow ማሳየት እልህ ይዞኛል።
እልህም ይኖርሻል።
እኔ የማረባ ሰው አይደለም በሚል እና ስለዚህ ወደ አዲስ አበባ ስመጣ ጠፍቼ ነው የመጣሁትና አዲስ አበባ ስመጣ ጎዳና ላይ ነው የወደኩት።
ስንት ዓመትሽ ነበር የዛኔ?
13 14 ዓመት ይሆነኛል እና ጎዳና ላይ ነው የወደኩትና በጎዳና ውስጥ እንደዚህ በአጥር ስር ምናምን ነበረ የምተኛው። ከገንዳ ውስጥ ነበረ ቆሻሻ ከቆሻሻ ውስጥ እያወጣው ነበረ የምበላው። በተለይ የገጠር ልጅ ስትሆንና አዲስ አበባ ላይ ቆይተህ homeless ስትሆን፣ አዲስ አበባ የቆየ የጎዳና ተዳዳሪ ስትሆንና ከገጠር የመጣ የጎዳና ተዳዳሪ ስትሆን ልዩነት አለው። ያውቁሃል። ከዛ ትፈራለህ። አንተ ደግሞ ገጠሬ ነህ ምናምን የሆነ ምናምን ትሰጋለህ። እና እዛም ሆኖ የብቸኝነት ነበር፣ አልተቀላቀልኩም ነበር። እና ስለዚህ እዛ ቦታ ላይ ሳላውቅ እዛ ጋር ሳድር ማታ ማታ መንገድ ላይ ሴቶችን አይ ነበር እና እኔ አላውቅም እንግዲህ የገጠር ልጅ ሆነሽ ሳይ ልክ 12 ሰዓት ላይ high heel ጫማ አድርገው ሜካፕ ለብሰው ምናምን ዝንጥ ብለው ምናምን ይመጣሉ መንገድ ላይ። ከዛ ብቅ ብዬ ከተደበቅኩበት አያለሁ እነዚህ ልጆች ምንድን ነው የሚሰሩት እላለሁ። ያው ሴት ነሽ፣ ውስጥሽ አለ፣ imagine የምታደርጊው ነገር አለ። እኔም ነገ እንደዚህ አምሬ ተውቤ ምናምን ዘንጬ ነው መታየት የምፈልገው። ሳይ ያንን ነገር መመኘት ጀመርኩኝ። ማየት ግን ምን እንደሚያደርጉ አላውቅም።
ምን እንደሚያደርጉ አታውቂም።
እና long story short ግን እዛ ጋር ከልጆቹ ጋር ማታ ማታ እዛ ጋር አወራ ነበር። እና አንዷ ለምን እዚህ መንገድ ላይ ከምትቀመጪ እኔ ጋር አትኖሪ ምናምን ትለኛለች። እና ይዛኝ ወደ ቤቷ ትሄዳለች። ከእሷ ጋር እኔ መሰለኝ በቃ ቤት እያጸዳው፣ ምግብ እየሰራው just normal መኖር ነበር። ከትንሽ ጊዜ በኋላ ግን no፣ ከኔ ጋር life ን እንትን ማድረግ አለብሽ፣ የቤት ክራይ share ማድረግ አለብሽ፣ ምግብ share ማድረግ አለብሽ፣ እንደ እኔ ነው አንቺ ወጥተሽ መስራት ያለብሽ ሴተኛ አዳሪነት ትለኛለች። እና እኔ ደግሞ ያንን አልፈልገው፣ ግን በቃ በጣም ይከፋኝ ነበረ። ግን ምንድነው እኛም እንዲህ ሆነን የለመድነው፣ get used፣ በቃ እኛም እንደዚህ ሆነን የለመድነው፣ እንደዚህ ብለን ነው በዚህ ውስጥ እንትን ያልነው እና አንቺም ትለምጇለሽ የሚል ነበር። እና መጨረሻ ላይ ያው ከቤት ልታባረረኝ ስለነበረ ተመልሼ ያንን ከገንዳ ቆሻሻ እያወጣው የምበላበት፣ ያለ ልብስ የምተኛበት፣ ውጪ ላይ በብርድ ላይ የምተኛበትን life አልፈለግኩትም። ይሄኛውን የሴተኛ አዳሪነት ህይወት ባልፈልገውም አንደኛ ካለ እድሜ ነው፣ እድሜ በደንብ አልደረሰም፣ 15 ምናምን አካባቢ ላይ ነኝ። ግን በቃ ምንም አይነት አማራጭ አልነበረኝም። ስለዚህ ከእሷ ጋር መሳተፍ ነበረብኝ። ወደ ሴተኛ አዳሪነት ገባው ማለት ነው ሳልፈልግ። እና በዛ ውስጥ ያሳለፍኳቸው ብዙ ነገሮች አሉ። ከጎዳና ጎዳና ላይ ከመሆን ጎዳና ላይ ሴተኛ አዳሪነት እንዲሁም ደግሞ ወደ night club ብዙ ቦታዎች ውስጥ ገብቻለሁ። በዛን ሰዓት ደግሞ አዎ፣ በዛን ሰዓት ደግሞ በጣም ገንዘብ ማግኘት ስጀምር ያው ትለብሻለሽ፣ የምትፈልጊው ነገር መግዛት ትችያለሽ።
ሱስም ይኖራል።
ግን still አሁን የማንነት ጥያቄ የምልሽ ጥያቄ still ውስጥ ስላለ ለዛ መልስ አልሆነልኝም፣ አልሆነም ይሄ ነገር። እና ያንን እኔ ማን ነኝ የሚለውን መልስ አላገኘውም still። እና በጣም መጠጣት በዛ ላይ አዎ፣ ለመርሳት ውስጥ ያለውን ጥያቄ ማንም ሊመልስልኝ አይችልም።
ለመርሳት።
ባገኘሁት ገንዘብ ለመመለስ አልቻልኩም። አጨሳለው፣ drug አጨሳለሁ፣ በጣም drug ን ወስዳለሁ፣ እጠጣለሁ ስል ከቀን ቀን ነው የምጠጣው፣ weekend አይደለም፣ ከሰኞ እስከ ሰኞ ነው የምጠጣው። እና to the point በጣም ነርቬ ሁላ እንደዚህ shake ያደርግ ነበረ። እና በቃ ለምንድን ነው ይሄንን የማደርገው? ውስጥ ያለው ያ የልጅነት ጥያቄ ያልተመለሰ ስላለ የማንነት አሳያቸዋለሁ የሚለው እያሳየኋቸው በሆነም ችግሩ ያ አይደለም፣ የውስጥ ስብራት ነበር። ስለዚህ በጣም የማልፈልገው life ውስጥ በ drug እና በአልኮል በእንደዛ አይነት ምስቅልቅል ባለ የበለጠ እንደውም የሚያሳምም ነገር ውስጥ ገባሁ።
ለብዙዎች ከወደቁበት መነሳት ከባድ ነገር ነው። ወድቆ መቅረት በብዙዎች ሲያጋጥም እናያለን። እና ከአንቺ ወድቆ ከመነሳትም አልፎ በ modeling ሙያ ውስጥ ትልቅ ደረጃ ላይ ደርሰሻል። ሚስጥሩን አጫውችን እስኪ። ያለፍሽበት ከባድ ህይወት ጀምረሽልናል። ከዛ ወድቆ ስለመነሳቱ።
ሌላኛው መሲ እኔ ውስጥ ነበረች። እኔ ማለት የምፈራት፣ ተስፋ ማትቆርጥ፣ የሆነ አለ ሌላ የምትል እችኛው መሲ እኔ ራሱ face ለማድረግ አንዳንዴ እኔ ራሱ እችኛውን በደንብ ለመኖር እቸገር ነበር አንዳንዴ። ምክንያቱም ያደግኩበት ሰፈሬ፣ ቤተሰቤ፣ ትምህርቴ፣ የትኛውም ነገር እችኛውን ውስጥ ያለችው የተሻለ ተስፋ የተሻለ ህይወት አለ እንደዚህ ል ነበረ። ወንዝ ውሃ ልቀዳ ስላክ ማሰሮዬን ይዤ ቁጭ አድርጌ ውሃ እንደዚህ ራሴን በመስታወቱ እንደ ውሃ እያየው እኔ አንድ ቀን ብርቱ ሴት ነው የምሆነው፣ ታላቅ ሴት ነው የምሆነው። እኔ ተራ ሰው አይደለሁም። አንድ ቀን እግዚአብሔር በቃ ይመራኛል፣ መንገዱን አገኛለሁ፣ እግዚአብሔርን አገኛለሁ። እኔ ተራ አይደለሁም፣ እናቴ እንደምትለኝ አይደለሁም እላለሁ። እና እቺ ተስፋ የማትቆርጥ የሆነ ሌላ ገና የምትገለጥ መሲ እንዳለች ይገባኝ ነበር። እንዴት ሆና እንደምትገለጥና እንዴት ያቺ ሴት ሆኜ እንደምኖር አላውቅም፣ ግን ተስፋ አልቆርጥም ነበር። ስለዚህ ግን ከሁሉም ከዛ ውስጥ breakthrough የሆነልኝና የወጣሁት እግዚአብሔርን ጌታን ማግኘቴ፣ ከዛም በኋላ ነገሮችን ለምሳሌ እግዚአብሔር እንደዚህ ይለው ነበር። ያኔ መሞት ቢኖርብኝ ያኔ ነበረ መሞት የነበረብኝ። በእናቴ ውጪ ላይ ተገፍቼ ሜዳ ላይ በማድርበት ሰዓት ነበረ መሞት የነበረብኝ። በወንዝ መበላት የነበረብኝ ሰዓት ነበረ፣ ወንዝ ስላክ። በአውሬ በጅብ መበላት የነበረብኝ ሰዓት ነበረ። በብዙ ጊዜ መጥፋትና መሞት የነበረብኝ ዘመን ነበረና ያንን ሁሉ አልፌ መጥቼ እዚህ ጋር እንደ ከንቱ ዛሬ በመጠጥና በ drug ህይወቴ ባዶ ሆኖ መሞት የለብኝም። ከዚህም አልፌ መሄድ እችላለሁ። የተሻለ መሆን እችላለሁ። ሌላ ህይወት አለ። እግዚአብሔር ሌላ ለእኔ ተስፋ አለው። እግዚአብሔር ሁለተኛ እድል አለው የሚል ተስፋ አድርግ ነበረ በጌታና ስለዚህ በመንፈሳዊ ህይወቴ ጌታን ካወቅኩት በኋላ ይሄ እውነት ሲገባኝ ለካ ያ የሰማሁት ነገር በሙሉ ውሸት ነው። አትረቢም የሚለው ውሸት ነው። ከአካባቢ የሰማሁት ነው። እውነቱን ካልተረዱ ሰዎች የሰማሁት ነው። እውነቱ ምንድነው? ስህተት የሚባል ሰው የለም። እውነቱ ምንድነው? የተሻለ ተስፋ አለ። እውነቱ ምንድነው? እግዚአብሔር ሌላ ቀን አለው። እውነቱ ምንድነው? እምነት ካለሽ፣ በጌታ ላይ ተስፋ ካለሽ መሆን የምትፈልጊው ያ መኖር የምትፈልጊው መኖር ትችያለሽ፣ መሆን ትችያለሽ።
ትችያለሽ።
እና ስለዚህ ወደ ጌታ ከመጣሁ በኋላ ከእግዚአብሔር ጋር ባለኝ የእግዚአብሔርን ቃል እማር ነበርና ቃሉን ባወቅኩ ቁጥር ያንን የማልፈልገው ወይ ደግሞ የተነገረኝን ውሸት አትረቢም አትጠቅሚም የሚለው እየጣልኩ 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 በእምነትና በተስፋ እየበረታው በጌታ እየበረታው እየበረታው ከዛ breakthrough አገኘው። ከመጠጡም ወጣው። ያ እኔን እንደማይመጥነኝ መጠጡ እኔን አይመጥነኝም። እግዚአብሔር የሚላት መሲ አይደለችም። ያች በ drug ውስጥ የምትኖረው እግዚአብሔር የሚላት መሲ አይደለችም። በመጠጥ ውስጥ የምትደበቀው እግዚአብሔር የሚላት መሲ አይደለችም። እዛ ጋር culture የሰጣት እዛ ጋር አትረባም ብለው culture እዛ ጋር ቤተሰቦች ወይ እናት አባቴ የተናገሩት ያቺ መሲ አይደለችም። ያ ውሸት ነው።
እዚህ ላይ ግን መሲ ይቅርታ አቋረጥኩሽ። እንግዲህ ልጅነትሽን ያበላሹት ሰዎች በኋላ አገኘሻቸውና ይቅር አልሻቸው። ከባድ ነገር ነው። ይሄን ስንሰማው ምናልባት ቀላል ሊመስል ይችላል፣ ግን ባንቺ አይን ሆኖ ሲታይ በጣም ከባድ ነገር ነው። ይቅርታ በራሱ ትልቅ ነገር ስለሆነና ይህን የመንፈስ ጥንካሬ ከየት አገኘሽው?
አንድ ታሪክ አለ በመጽሐፍ ቅዱስ በጣም የኔን ስለ ይቅርታ ትልቅ ነገር ያስተማረኝ። እናም የሰው ልጅ እቺ ሴት በመጽሐፍ ቅዱስ ላይ ጌታ ኢየሱስ ጋር መጥታ ውድ የሆነ ሽቶ ሰብራ አፈሰሰች ይላል እና አጎንብሳም እያለቀሰች በፀጉሯ እግሩን አበሰች ይላል። እና እዛ ቦታ ላይ የፈሪሳውያን የተለያዩ ሰዎች የተሰበሰቡበት ቦታ ነው። እነዚህ ሰዎች ሁሉ የሚሰጡት የተለያየ አስተያየት አላቸው። እቺ ሴት ያንን ውድ የሆነው ነገር በጌታ እግር ስር እንድትሰብር ያደረጋት የሆነ ነገር አለ። የተሰበረ ማንነት፣ በጌታ የተነካ ውስጣዊ ማንነት አላት። አንድ ነገር ገብቷታል። በቃ ውስጧ ተነክቷል። ከዛ ያለፈ ከዋጋ ከሽቶ ዋጋ ባለፈ የሚበልጥ ንኪ ተነክታለች በጌታ። ከዛ የተነሳ ነው ውድ የሆነውን ነገር አምጥታ በጌታ እግር ስር ያፈሰሰችው ማለት ነው። ያ የሚያሳየው ለጌታ ያላትን ፍቅር ነው። ስለዚህ የሆነ ንክኪ ያላት ከጌታ ያ ፍቅሩ sacrifice እንድታደርግ አድርጓታል ውድ የሆነውን ነገር። እና እኔ የልጅነት ስብራት ያነዛ እየጎዱኝ እናቴ የሚሆኑ አባቴ ቤተሰቦች ማለት አንደኛ እውነቱ ሲገባ እውነት ይላል ነፃ ያወጣችኋል ይላል። እውነትን ታውቃላችሁ፣ እውነትም ነፃ ያወጣችኋል ይላል። እውነት ከየትኛውም ሲነገር ከነበረው ውሸት ነፃ ያወጣል። የእግዚአብሔር ቃል እውነት ነው። ስለዚህ እውነቱን ሳውቀው ያ ሲሉኝ የነበረው ነገር ሁሉ እኔን የገመቱት ለእኔ የሰጡት ነገር ሁሉ ውሸት ነው። ስለዚህ እኔ መጀመሪያ ነፃ ወጥቻለሁ በእውነት። ቀጥሎ እኔ ነፃ ያወጣኝ ከዛ ስራት ከዛ እኔ ነኝ ተጎጂ፣ እኔ ነኝ የቆሰልኩት፣ እነሱ አይደሉም። የጎዱ ሰዎች አይደሉም። ተጎጂ ነው ቆሳዩ። አንተ ነው ቁስሉን ተሸክመህ የምትሄደው። ይቅርታ የምታደርገው ለሰዎች ብለህ ሳይሆን ስለ ራስህ ነው። ይቅርታ የሚፈታው አንተን እንጂ እነሱን አይደለም። ስለዚህ እኔ ከዛ መቀመቅ፣ ከዛ ውርደት፣ ከዛ ስብራት፣ ከዛ ባዶነት ያወጣኝ ጌታ አለ። ያን እውነት ስለገባኝ ይሄ ጥቂት የሆነውን ነገር
ይቅርታ ማድረግ አልከበደሽ?
አልከበደኝም። ሌላ ምንድነው ቤተሰቦቼ የባዕድ አምልኮ አለ እና እኔ በልጅነቴ ከነሱ ጋር በነበርኩበት ሰዓት ተቃዋሚ ነበርኩኝ። ሌላው በሙሉ ተቀባይ። ስለዚህ ይሄ ለነሱ እንደ ንቀት ነው።
እንደ ለመገፋትሽ ምክንያት ሊሆን ይችላል።
ንቀት ነው የተወሰደው። ያ ዋናው።
መልካም። በእውነት ውስጥሽ ያለውን ነገር በጣም እናደንቃለን። ሴትነትሽን በጣም እናከብራለን። ጀግና ነሽ። የእውነት የእውነት ውስጥሽ ብዙ ነገር ስለሚነበብ ማለት ነው። ጸጊ ቀረ ነገር አለ?
አዎ፣ ስለ መጽሐፍሽ መቼ ነው የሚመረቀው? የግል ታሪክሽን ነው በመጽሐፍ ያኖርሽው። ምናልባት መሲ አሁን ስላለሽበት፣ አሁን መሲ የቱ ጋር ነው ያለችው? የት ነው የምትኖሪው? አገባሽ ወይ?
ምናልባት ስለ ፍቅር ህይወትሽ ጥቂት ናት ያለችን ሰዓት፣ በዛች መሲ አሁን የት ነው ያለችው?
አሁን የምኖረው በካናዳ ነው። 13 ዓመት በካናዳ ምድር ላይ ነው የምኖረው። ግን በዓለም አቀፍ ዙሪያ በካናዳም ሆነ ከካናዳ ውጭ ዓለም አቀፍ ministry ነው የማገለግለው። የአብ ልብ ዓለም አቀፍ ministry ይባላል እና ይሄ የወንጌል ስራ ነው። በጎዳና ላይ ነው ወንጌልን የምሰብከው። እንዲሁም ደግሞ ደሆችን በመርዳት ላይ ነው የምሰራው። ምክንያቱም እኔ የተነሳሁት ከዛ ጎዳና ነው። እግዚአብሔር ከዛ ነው እኔን ያነሳኝ። በተነሳውበት ለነሱ ነው እግዚአብሔር የጠራኝ እና ይሄ ነው ለአሁን ያለሁት። ኢትዮጵያ ከመጣሁ 3 ወሬ ነው። ለወንጌል ስራ ነው የመጣሁት። ተመልሼ እሄዳለሁ።
መጽሐፍሽን የት እናገኘው?
መጽሐፌ እንግዲህ ግንቦት 22 በሳፋየር ሆቴል ነው የሚመረቀው ከቀኑ 10 ሰዓት።
ሰኞ ቀን ነው።
ሰኞ ቀን ነው። እንግዲህ ሁላችሁም እንድትመጡ በዚህ
እንገናኛለን። ቤተሰቦችሽን ጠይቂያለሽ? አሁን ትጠይቃለሽ?
አዎ፣ ከቤተሰቦቼ ጋር ታርቀን በፍቅር ወደ ጌታ የሚሄዱ አሉ። በህይወት ደግሞ ያሉ አብረን በሰላም ነው ያለነው።
እሰይ። አገባሽ?
አዎ።
ወለድሽ?
አዎ፣ የሁለት ልጆች እናት ነኝ። 13 ዓመት እና 10 ዓመት።
መልካም፣ እንግዲህ ጸጊ በጣም ትልቅ ነገር ነው።
በጣም ደስ ይላል።
ያገኘ ነው አይደለ? በጣም እናመሰግንሻለን።
እንገኛለን።
አዎ እውነት ነው።
የመጽሐፍሽ ምረቃ።
ከነገ ወዲያ ማለት ነው ሰኞ። መልካም፣ እንግዲህ በመጽሐፍ ዝግጅታችን ግለ ታሪክ ነው፣ ድንቅ ግለ ታሪክ ነው የተጻፈው። ሐዋርያ መሰረት ታፈሰ በመንፈሳዊ ሕይወት ውስጥ ነው አሁን ያለችው። ከልጅነት ጀምሮ የነበራትን ውጣ ውረድ አሳይታናለች። ሁለተኛ መወለድ ወይም ሁለተኛ ሕይወት ምን እንደሆነም አሳይታናለች። በሌላ መልኩ ለበርካታ ሴቶች እንዲሁም ለወንዶችም ምክንያት መሆን የሚችል ወይም መልእክት መሆን የሚችል ነገር ነው ያስተላለፈችው መሰረት ታፈሰ። መጽሐፍሽን አንብበን ሁላችንም ደግሞ ብዙ ነገር እንደምናተርፍበት እናስባለን። አብረሽን ስለቆየሽ እጅግ በጣም እናመሰግንሻለን። እግዚአብሔር ያክብርልን። እንግዲህ ቆመን እንደተቀበልንሽ
ቆመን እንሸኛለን። እናመሰግናለን።
እናመሰግናለን በጣም። እሺ፣ እናመሰግናለን።